የእረፍት ቀኑን ወጣ ብሎ ለማሳለፍ እንደዚሁም ደግሞ ከተለያየ ሀገራት መጥተው የማረፊያ ክፍሎች ከፈለጉ ዛሬ የተገኘሁት በቤስት ዌስተርን ሆቴል ነው። ያላቸውን የማረፊያ ክፍሎች አይነት እንደዚሁም ደግሞ ያላቸውን አገልግሎቶችና ዋጋቸውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም።
ሰላም ጤና ይስጥልኝ።
እንዴት ነሽ?
እንኳን ወደ ቤስት ዌስተርን ፕላስ ፐርል በሰላም መጡ።
እንኳን ደህና ቆየሽ።
አረፍ ይበሉ እባክዎትን።
Thank you እናቴ።
እሺ።
እንዴት ናችሁ?
ምን ነበረ ያመጣሁት ወደ ሆቴላችን?
ለተመልካቾቼ እናንተ ጋር ያለውን service እንደዚሁም ደግሞ ማረፊያ ክፍሎች አይነት ዋጋውን እንደዚሁ ለማድረስ ነው። መጪው ገና ነው። ለገና ደግሞ ይመስለኛል ብዙ ኢትዮጵያውያን ወደ ሀገራቸው መጥተው ቤተሰብ የሚያዩበት የሚጠይቁበት ጊዜ ነው።
ሁሉንም አገልግሎቶች እና የምንሰጣቸውን service ኦች አስተዋውቆታለሁ። እስከዛ ግን ምን ይምጣሉት?
በአንቺ ምርጫ ይሁን። ትንሽ የሰሞኑን አየር ቀዝቃዛም ነው ሞቃትም ነው፣ ግራ ያጋባል። እንደ ጉንፋን ነገር ይዞኛል።
ስለዚህ special ሻይ አለን።
ትኩስ ነገር
Fresh ነው፣ fresh item ኦች የተዘጋጀ ነው። እሱ ላስመጣሉት።
እሺ፣ thank you። እሺ እንግዲህ ወደ service ኣችሁ ዋጋቸው እንዲሁም ከመሄዳችን በፊት ራስሽን ከማስተዋወቅ ጀምሪልኝ። ከዚህ በኋላ ደግሞ እባክሽ አንቱ አትበይኝ፣ ይገባኛል። ያው ለደንበኞቻችሁ ክብር ነው በዚህ መልኩ ታዋሪኝ፣ ግን አንቱ አትበይኝ።
እሺ፣ እንደምርጫዎት እኔ ጽዮን አድማሱ እባላለሁ። Reservation እና guest relation ላይ ነው የምሰራው። እንደሚታወቀው ቤስት ዌስተርን ትልቅ brand ነው። Hospitality ዘርፍ ላይ ትልቅ ስራ የምንሰራ ሆቴል ነን። በጣም ብዙ ቆንጆ comment ኦች ያሉን ሆቴል ነን። ስለዚህ እያንዳንዱ service እና አገልግሎት አስተዋውቆታለሁ ማለት ነው። የሚያስፈልጉትን ነገሮች እንግዲህ በደንብ introduce አደርጎታለሁ።
መልካም። ቤስት ዌስተርን ሆቴል 5 star ነው?
It's 4 star ሆቴል ነው፣ ግን still የ 5 star service ነው የምንሰጠው።
ስታንዳርድ ነው ያለው። መልካም። So ወደ እናንተ ሲመጡ ምን ምን አይነት service አለ? ብዙ ሆቴሎች ላይ የተለመዱት እንደ spa፣ gym ኦች፣ swimming pool፣ ባር እንዲሁም የተለያዩ አገልግሎቶችን ማግኘት የሚችሉ ከሆነ እናንተ ጋር ሲመጡ ምን ምን አገልግሎት አለ?
አገልግሎታችን በዋናነት የ accommodation ወይ ደግሞ የአልጋ አገልግሎት እንሰጣለን። ከአልጋ አገልግሎት ጋር ደግሞ ተያይዘው የሚሰጡ complimentary የሆኑ facility ዎች ወይ ደግሞ አቅርቦቶች አሉን ማለት ነው። እንደሚታየው bar lobby አለን። Bar lobby ው እስከ ማታ 5 ሰዓት ድረስ ይሰራል። Room service የ24 ሰዓት አገልግሎት እንሰጣለን። በተጨማሪ ደግሞ ከአልጋ አገልግሎት ጋር ተያያዥነት ያላቸው አቅርቦቶች ቁርስ፣ ብፌ ቁርስ አለን።
አንድ ላይ ፓኬጅ ነው።
አዎ፣ አንድ ፓኬጅ ነው። አንድ ላይ ተያይዞ የሚሰጥ ፓኬጅ ነው። European dish አለን፣ የ local dish አለን። ቁርስ ላይ daily በ variety መልክ የተለያየ አቅርቦት እንሰጣለን ማለት ነው። ለ room እንግዶቻችን ጂም አገልግሎትም አንድ ላይ ፓኬጁ የተጠቃለለ ነው ማለት ነው። Complimentary airport shuttle ይጠቃለላል። ወደ airport ም እንወስዳለን፣ ከ airport ም እናመጣለን ማለት ነው።
ትቀበላላችሁ።
ተጨማሪ አገልግሎቶችን እንግዲህ
አዳራሽ ይኖራል። የሰርግ አዳራሽ ለስብሰባ።
አዳራሾች አሉ። የሰርግም የስብሰባም አዳራሽ አለን። እስከ 150 ድረስ የሚይዙ አዳራሾች አሉን ማለት ነው። ከእነሱ ጋር ተያይዘው አንድ ላይ ፓኬጅ የሚሰጣቸው የምሳ አገልግሎት ያለው ከብፌ ጋር ወይ ደግሞ አንድ ላይ ከምሳ ጋር የ tea break ተጨምሮ የሻይ ሰዓታቸው ጠዋትና ከሰዓት ላይ ተደርጎ ከምሳ አገልግሎት ጋር ጥሩ ፓኬጅ እንሰጣለን። ጥሩ hospitality ነው የምንሰጠው። ጥሩ service አለን።
መልካም። እኔም እንግዲህ የእሱን service ኣችሁን ለማድረስ ነው የመጣሁት። ሲታይ በጣም ነው የሚያምረው። ምን ምንድን ነው ያለው?
Ginger አለው፣ fresh ginger ነው። Honey አለው፣ black tea አለው፣ orange አለው። So everything is freshly made።
ሮጦ ነው ጉንፋኑ የሚወጣው ይመስለኛል። በጣም ነው ሲታይ የሚያምረው፣ ጣዕሙም ደስ ይላል። እንግዲህ እኔ ይቺን ልጨርስና ወደ ማረፊያ ክፍሎቹ ሄደን የማረፊያ ክፍሎቹን አይነት፣ ዋጋቸውን፣ እንደዚሁም ደግሞ አብሮ የሚያካትተው እንደ ቁርስ፣ እንደ spa፣ gym አላቸው ብለሽኛልና እሱን አያይዘሽ ለተመልካቾቼ ታደርሽልኛለሽ።
ይቻላል።
እሺ።
Enjoy.
Thank you.
ሁለተኛ floor ላይ ነን ያለነው። የ room መጀመሪያ ይሄኛው floor ነው። እስከ ዘጠነኛ floor ላይ room ኦች አሉን ማለት ነው። 10ኛ እና 11ኛ floor ላይ ደግሞ የአዳራሽ meeting እና የሰርግ አዳራሽ የምንሰጥባቸው አገልግሎቶች ናቸው ማለት ነው።
በጣም አሪፍ። ኮሪደሩ በጣም ነው የሚያምረው።
እናመሰግናለን። የተነጠፈው ምንጣፍ ድምፅ ለመቀነስ ነው። Sensor መብራቶች ናቸው ያሉት። እንግዳው ሲወጡ ይጠፋሉ ማለት ነው። Emergency exit ኦች አሉ። እያንዳንዱ floor ላይ አስፈላጊ ጥበቃ ይደረጋል ማለት ነው።
በጣም አሪፍ። የትኛውን ክፍል ነው አሁን የምታሳይ?
አሁን የኛውን ክፍል ነው የማሳየው።
Okay። በጣም ነው የሚያምረው።
እናመሰግናለን። አሁንም ማሳየት room፣ ይቅርታ እንግዲህ።
አዎ፣ እንትን እያልሽ እያሳቀቅሽ ነው።
አሁንም ማሳየሽ ነው። Standard queen room ይባላል። በዚህ room ላይ በዋናነት እንግዶች brighter room or ደግሞ በ balcony ያለው መንገድ በኩል ያለውን view ለመመልከት ሲፈልጉ እዚህ room ላይ እናስቀምጣቸዋለን ማለት ነው። Balcony ያለው እንደሚያዩት ፊት ለፊት ላይ። ስለዚህ የ room facility ዎቹ in addition ካሉት facility ዎች ተጨማሪ የምንሰጣቸው facility ዎች አሉ። እንደሚያዩት closet አለው።
Wow፣ ቤታቸው ያለ ያህል ነው እንዲሰማቸው ያደረጋችሁት።
ተያይዞ ደግሞ safety box አለው። Valuable የሆኑ item ኦቻቸውን safety box ላይ ማስቀመጥ ይችላሉ። Iron አለው። Ironing board አለው። ፍሪጅ አለው። Mini fridge አለው። ስለዚህ እዚህ ጋር ደግሞ የሚታዩ item ኦች አሉ። እንግዶች በጥያቄ የሚወጡላቸው item ኦች ናቸው ማለት ነው። Extra blanket ኦች፣ heater እንዳየሩ ሁኔታ or ደግሞ የሚያስፈልጋቸው notebook ኦች፣ እስክሪብቶች፣ እነዚህ የሚያስፈልጓቸውን facility ዎች እናቀርባለን።
እዚህ ጋር የተዘረዘሩትን
የሚባሉ ነገሮች የሉንም። እንግዶቻችን በቆንጆ ቆይታ ኖሯቸው comfortable ሆነው እንድንሸኛቸው ነው የምንፈልገው። ተመልሰው እንዲመጡ ስለምንፈልጋቸው ማለት ነው።
የራሱ መጸዳጃ አለው ይሄኛው ክፍል፣ balcony ም አለው ብለሽኛል። ዋጋው ምን ያህል ነው?
አሁን ያለበት ክፍል እንዳለ እንደተነጋገርነው ብዙ ፓኬጆች ስላሉት፣ complimentary የምንላቸው ፓኬጆች ስላሉት ወደ airport፣ ከ airport ወደዚህ breakfast ኡን include አድርጎ ጂም አለው። Gym ኡን include ያደርጋል። እንደሚያስፈልገው ደግሞ ተጨማሪ item ኦች የሚያስፈልጓቸውን እንሰጣለን። ያን ሁላ አጠቃሎ $70 ወይ ደግሞ በኢትዮጵያ ብር አሁን ባለው rate 8500 ጀምሮ እንደ ቆይታ ጊዜያቸው ድርድርን ማድረግ እንችላለን።
እየቀነሰ ነው የሚሄደው።
አዎ፣ እንደ ቆይታ ጊዜያቸው እንደራደራለን ማለት ነው።
መልካም። ቆየት እናንተ ጋር ቆየት ብሎ ለመያዝ የሚፈልጉ ሰዎች ሲቆዩ ከዋጋ ቅናሽ ውጪ ምን ምን ያገኛሉ? Laundry እዚሁ ማግኘት ይችላሉ ወይ? የሚያርፉበት ክፍልስ በየስንት ጊዜ ይጸዳላቸዋል? እና ሌሎች ሌሎችም በቆዩ ቁጥር የሚያገኙት ሌላ service ካለ አያይዘሽ ንገሪኝ።
መልካም፣ እንዳልሽው laundry አገልግሎት አለን። Room ድረስ ነው የሚመጣላቸው የ laundry service ኣችን። ከዛ በተጨማሪ ደግሞ እንደ ቆይታቸው የምንሰጣቸው complimentary facility ዎች፣ አቅርቦቶች ይኖራሉ ማለት ነው። ከዛ ተያያዥ አድርገን ደግሞ የምናቀርባቸው የ rate ቅናሽ እናደርጋለን። እንደ ምቾታቸው ደግሞ room ኡም ፍላጎታቸውን ካላሟላ ወደ ሌላ room upgrade እናደርጋለን ማለት ነው።
መልካም፣ በጣም አሪፍ። እኔ እንግዲህ ይህን ክፍል በጣም ወድጄዋለሁ። በጣም luxury look አለው። Comfortable እንደሚሆኑም ያስታውቃል። ሁሉ ነገር ንጹህ ነው እና ደስ ይላል። ቤት ያሉ ያህል ነው እንዲሰማቸው ያደረጋችሁት። በዛ ላይ እንዳልሽውም ረጅም ጊዜ መቆየት ለሚፈልጉ ሰዎች እቃቸውን ውድ ውድ የሚሉትን እቃ የሚያስቀምጡበት safe የመሆን ስሜት እንዲሰማቸው የሚያደርግ አለ። እንዲሁም ፍሪጅ፣ ቲቪ፣ እንደዚሁም ደግሞ በማንኛውም ሰዓት የሚያስፈልጋቸው ሌላ extra ነገር ካለ ስልክ ደወል አድርገው ወደ እናንተ የሚያዙበት እዚሁ አጠገባቸው አለ። ብዙ ሌሎች service ኦችም አሉ እንዳልሽኝ። እነዚህን ሁሉ የሚያካትት ደግሞ ሌላ room ኦች አሉ የምናያቸው ወይስ አማራጭ አለ?
አንድ ለየት ያለ room አለ። Light sleeper ኦች የምንላቸው አሉ። Specially ዝም ያለ ቦታ የሚመርጡ፣ ዝም ያለ አልጋ ላይ መሆን የሚፈልጉ በሌላው side ያሉ room ኦች አሉ። በሆቴሉ በጀርባ በኩል የሚባሉ ማለት ነው።
ዝም ያለ ነው፣ quiet ነው ብለን ነው የምንሰጣቸው። እንደ ፍላጎታቸው ደግሞ እሱንም ካላስፈለጋቸው አዎ፣ ከዚህ በፊት ለጠየቅሽው ጥያቄ የጽዳት አገልግሎቱ በየዕለቱ ነው የምናደርገው።
ማግኘት ይችላሉ።
የጽዳት አገልግሎቱን ግን ደግሞ እንግዳው መረበሽ ካልፈለገ ቢያንስ በ2 ቀን አንድ ጊዜ ይጸዳሉ ማለት ነው room ኣቸው።
እንደ እንግዳው ፍላጎት። መልካም። ያኛውን room ማየት እንችላለን free ከሆነ?
ይቻላል።
እሺ፣ ወደዛ እንሂድ። አሁን የምንገኝበት ክፍል ምንድን ነው የሚባለው?
አሁን የምንገኝበት ክፍል deluxe queen ይባላል። ስፋት ያለው አልጋ ነው።
ትልቁ ማለት ይሄ ነው ትልቁ የሚባለው?
King size የሚባለው አልጋ ነው። Quiet ነው፣ ብዙ ድምፅ አይኖረውም። ያው ያሉት ፓኬጆች ያጠቃልላል ማለት ነው።
Okay። ሁሉንም ቅድም የነገርሽኝን ሁሉንም ማለት ነው።
ሁሉንም ፓኬጆች ያጠቃልላል። የተለየ የምንለው ያው ስፋት ስላለው እና ድምፁም ትንሽ ረብሻ ስለማይኖረው ነው ማለት ነው።
Okay። ይሄኛው እኔ እንዳየሁት balcony የለውም፣ bathroom የራሱ አለው። ሆኖም ግን ብርሃን ማስገቢያ ሁለት መስኮቶች አሉት። ማረፊያ ለሁለት ሰው የሚሆን እንደ ስፋቱ ያው ሁለት ሰው ሊጠቀመው የሚችል፣ ደንበኞቻችሁም ደግሞ እንግዳ ቢመጣባቸው ማረፊያ መቀበያ ያላቸው እንደዛኛው ነው ተመሳሳይ። እዛ ጋር የሚታየኝ ማስቀመጫ እንደ ቅድሙ ካዝናም አላቸው እዚህም ላይ።
አዎ፣ ሁሉም facility ዎች በተመሳሳይ መልኩ አለው። Mention እንዳደረግሽው ሁለት ሰው ማረፍ ይችላል። ቢዝነስ ማከናወን ይችላሉ። ሁሉም facility ዎች closet ኡም፣ ፍሪጆቹ፣ የሚጠየቁ item ኦች በተጨማሪ bathroom ራሱን የቻለ ያለው፣ እንደ ሁሉም room ኦች air conditioner አለው control ማድረግ የሚቻል። ስለዚህ ጥሩ facility እንሰጣለን። የዚህኛው አልጋ ዋጋ ትንሽ ይጨምራል አዎ።
ከቅድሙ። ስንት ነው በዶላር ሲሆን ይሄኛው?
$80 ይሆናል ማለት ነው የዚህኛው አልጋ ዋጋ።
በጣም ጥሩ። ያው እንግዲህ እንደነገርሽኝ ረጅም ጊዜ ሲቆዩ የ discount ይኖረዋል። በዛ ላይ የጽዳት ሁኔታ አያሳስባችሁ ብለሽናል።
በፍጹም።
በቀጣይ የምናየው ክፍል ምን አይነት ነው?
በቀጣይ የምናየው ክፍል መንታ አልጋ ያለው ነው። ስለዚህ ያንን አልጋ ብዙ ጊዜ family እንግዶች ይጠቀሙበታል። Adjacent ወይ ደግሞ ተመሳሳይ በር ያለው ሆኖ ሁለት አልጋ ይዘው አንደኛው መንታ አልጋ አንደኛው ደግሞ እናትና አባት የሚያርፉበት ይኖረናል ማለት ነው። በዋናነት እንግዲህ ቤስት ዌስተርን ፕላስ ፐርል ለየት የሚያደርገን ከ airport በ5 ደቂቃ ርቀት ላይ ነው የምንገኘው። ስለዚህ ምቹ ነው። ለ city ም ለከተማም ቅርብ ነው። ለ airport ም እንደዛው ካሉ ሆቴሎች ቅርብ ነን ማለት ነው።
መልካም። ነፃ ክፍል አለ፣ twins ያለበት አልጋ ያለበትን የምናይበት twins አልጋ ያለበት እሱን እኔ እሺ፣ ወደዛ እንሂድ።
ይቻላል።
So ይሄኛው ደግሞ twins ያልሽኝ ክፍል ይመስለኛል አይደለ?
አዎ።
Okay፣ ሰፋ ያለ ነው። በጣም ሰፊ ነው። ሁለት ሰው አንድ ላይ መያዝ ከፈለገ አንድ ላይ ሊጠቀሙት የሚችሉት ክፍል ነው ይሄ ይመስለኛል አይደለ?
በትክክል። ይሄኛው የ room አይነታችን twin standard room የምንለው ነው ወይ ደግሞ መንታ አልጋ ያለው room ኣችን ነው። ሁለት የተለያዩ ሰዎች መጠቀም የሚችሉት room ነው። እንደ ሌሎቹ ሁሉም room አይነቶች ሁሉንም facility ዎች ያሟላል ማለት ነው። Most በተጨማሪ ደግሞ ይሄንን room እንደ family room እንጠቀመዋለን ማለት ነው። ምክንያቱም በበር የሚያገናኝ room ስለሚኖሩን።
Okay፣ ወደ ቀጣዩ room ይሄው ክፍል መገናኛ ውስጥ በር አለው ማለት ነው።
ይቻላል። ልጆች ማረፍ ይችላሉ። ባልና ሚስት ሌላኛው ላይ ማረፍ ይችላል ማለት ነው።
ቤተሰብ ደግሞ እዛ
ይህን room እንደ family room እንጠቀመዋለን ማለት ነው።
በጣም ጥሩ። እንግዲህ ዛሬ በመጣሁበት ዕለት የዚህ ክፍል የአንድ እለት ስንት ነው ክፍያው?
ይሄኛውን room እንደ deluxe ኡ room በተመሳሳይ ዋጋ እንሸጠዋለን። በድርድር ደግሞ ከዚህ በፊት እንደጠቀስኩት እንደ ቆይታ ጊዜያቸው family ሲሆኑ ያው consider አድርገን ያንን ጥሩ ዋጋ እንሰጣቸዋለን ማለት ነው። ስለዚህ ከ80 ዶላር ጀምሮ እንሰጣለን ማለት ነው ይሄኛውን።
በጣም ጥሩ። ያው እንግዲህ በዶላር ነው የነገርሽኝ ክፍያውን። ወደ እናንተ መጥተው ለማረፍ ሲወስኑ በመጡበት ዕለት ያለውን የዶላር ምንዛሬ አስልተው ነው ክፍያ የሚፈጽሙት ማለት ነው።
በትክክል።
መልካም። አሁን ያየነው አንድ deluxe፣ አንድ ምን ነበር የመጀመሪያ?
ስታንዳርድ።
ስታንዳርድ እና ይሄኛው እና ይሄኛው twin ነው።
deluxe king። ነው።
ሌላ ክፍል አለ?
አዎ፣ ተጨማሪ room ኦቻችን ያው እንግዶቻችን ሲገቡ በዋናነት ይመርጣሉ።
Room type ይመርጣሉ። Book አድርገው የመጡት room ሌላ ቢሆንም መርጠው መግባት ይችላሉ ማለት ነው።
መቀየር ከፈለጉ
አዎ። ስለዚህ standard queen room አለን፣ deluxe king size bed ደግሞ አለን፣ twin room አለን ሁለት አልጋ ያለው እና ደግሞ suite room አለን ማለት ነው። ለሙሽሮች በብዛት የምንጠቀመው room ነው። ሰፊ ነው። ጥሩ ዋጋ እንሰጣለን። ያው ለሙሽሮች ጥሩ ፓኬጅም ስለሚኖረን ጥሩ ዋጋ እንሰጣለን ማለት ነው።
ስንት ነው የሱስ? Okay። ለሙሽራ የተለየ ፓኬጅ አለው?
ለሙሽሮች የተለየ ፓኬጅ አለው። Actually standard ኡን ወይ ደግሞ deluxe ኡን room ተጠቅመው suite room ኡን ደግሞ ለፎቶ የምንሰጥበት አጋጣሚ አለ። ሰፋ ስለሚልም ወይ ደግሞ በቅናሽ ዋጋ እንሰጣቸዋለን ማለት ነው።
በጣም ጥሩ። እስከ ስንት እስከ ስንት ግን ሙሽሮች እናንተ ጋር ማረፊያ ክፍሎች ማግኘት ይችላሉ?
ለሙሽሮች ስታንዳርድ እና deluxe room ኦቻችን ያው በተመሳሳይ ዋጋ እንሰጣለን። Suite room ኡን ግን አንዳንዴ እንደ complimentary ም እንሰጣለን። በሽያጭም ደግሞ እንሰጣለን ማለት ነው። እንደ ቆይታ ጊዜያቸው ከ120 ዶላር ጀምሮ ይሆናል ማለት ነው suite room።
በጣም ጥሩ። እንግዲህ እስቲ ለማስታወስ ያህል እናንተ ጋር ሲመጡ ዛሬ እኔ የማረፊያ ክፍሎቻችሁን review ለማድረግ መጣሁ እንጂ ምን ምን ሌሎች service ኦችን ተጠቅመው መሄድ ይችላሉ?
ስለዚህ በዋናነት እንግዶቻችን እንግዲህ የ airport transfer ኡ ጥሩ አመቺና ነጻም ስለሆነ እንደ ፓኬጅ ስለሆነ የሚጠቃለለው ያንን አገልግሎት እንሰጣለን። Laundry facility አለን። ጂም መጠቀም ካስፈለገ ጂም አለን። Lobby bar ኣችን እና ሬስቶራንታችን መጠቀም ይችላሉ። Room service ኣችንንም እንደዚሁ መገልገል ይችላሉ ማለት ነው።
አዎ፣ በመግቢያ ላይ ያየሁት በጣም ደስ የሚል የቡና ceremony ም አለ።
Of course፣ የቡና ceremony እንግዲህ ይቅርታ ባለመጥቀሴ ለ room እንግዶች እንደ ፓኬጅ እንደ አንድ ፓኬጅ ይጠቃለላል ማለት ነው። Room እንግዶቻችን ቁርስ በሚበሉበት ሰዓት እዛው ceremony ተደርጎ fresh ቡና ይጠጣሉ ማለት ነው።
መልካም። አዎ፣ እንግዲህ መግቢያውን በጣም ነው ደስ የሚለው። ከአቀባበሉም እኔ በጥሩ ተቀብላችሁኛል። አመሰግናለሁ። ተመልካቾቼንም አደራ በእኔ መልኩ አስተናግዱልኝ። እንዳልኩትም በመግቢያዬ የእረፍት ቀናቸውን መጥተው ለመዝናናት ከፈለጉ ከተለያየ ሀገራት፣ አሁን መጪው ገና ነው እና ቤተሰብ ለመጠየቅም የሚመጡ ካሉ፣ ለመዝናናትም እንዲሁ የሚመጡ ካሉ፣ ለማረፊያ ለስራም ጉዳይ ወደ ከተማችን ብቅ ካሉ እንደ ማረፊያ እኔ አይቼዋለሁ። ንጹህ ነው፣ በጣም ወድጄዋለሁ። መስተንግዷችሁ፣ ትትናችሁ አንቱ እየተባልኩ ነው ይኸው በልጅነቴና በጣም ነው የማመሰግነው ስለ ሁሉም ነገር። የጠቀሽልኝም ዋጋ በፈለጉት በመጡበት ሊመጡ በፈለጉበት ዕለት ዋጋውን የዶላሩን rate መንዝረው ያንን ዋጋ ከፍለው እናንተ ጋር እነዚህን ክፍሎች መጠቀም ይችላሉ። እነዚህን ሁሉ ክፍሎች እስቲ እንደው የቱ ጋ ነው አድራሻው exact አሁን ያለንበት?
እሺ፣ ቀደም ብዬ እንደጠቀስኩት ቤስት ዌስተርን ፕላስ ፐርል ከ airport በ5 ደቂቃ ርቀት ላይ ነው የሚገኘው። ከዩጎ church አለፍ ብሎ ከሪያሊቲ ህንፃ አጠገብ ነው የሚገኘው ማለት ነው። ቀደም ብለሽ የጠቀሻቸውን facility ዎች እንግዲህ አገልግሎታችንን አይተው ደግሞ ዋጋችንም ከፍ ቢል ደንበኞቻችን ነው የሚሆኑት ማለት ነው። ትልቅ hospitality ዘርፍ ላይ ያለ ሆቴል ስለሆነ ማለት ነው።
መልካም። እኔም እንዲመጡ ከእናንተ የወደዱትን አገልግሎት እንዲጠቀሙ መልእክቴ ነው። እኔም አደራዬ ነው። ተመልካቾቼን በደንብ ተንከባክባችሁ አስተናግዱልኝ። ጊዜሽን ስለሰጠሽን ከልብ ነው የማመሰግነው።
እናመሰግናለን።
መልካም ስራ ይሁንላችሁ። እሺ።